ብላ የሚለው ጅማ በጣም ደስ የምትል ከተማ ነች ጅማ። ለመጀመሪያ ጊዜ ነው እኔም ናትናኤልም።
እኔ እንኳን ለመጀመሪያ ጊዜ ነው።
በቴሌቪዥን ያየሁት።
እኮ እኔም ለመጀመሪያ ጊዜ ነው እኔም።
በጣም የምታምር ከተማ ናት። ፈጣን እንቅስቃሴ ያለባት የቡና መዳረሻ ወይም የቡና ሀገር እንደመሆኗ መጠን ቡና ስታስበው ደግሞ ከኢኮኖሚው ጋር በጣም ጥብቅ ቁርኝት ነው ያለውና ከዛ ጋር ተገናኝቶ ይመስለኛል።
ነች። ልክ ነው። ይሄ አራት አንበሳ የሚባል አደባባይ ለጅማ መገለጫ ነው። በዚህ በኩል ደግሞ አዊቱ ወንዝ አለ። ጅማ ከተማዋ እቺ ከተማ የተቆረቆረችበት ነው። እሱ መሀል ላይ ነው አሁን የምንገኘው። የቡናዋ አገር ጅማ ከተማ ተገኝተናል።
ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ዓለም ሸማች በጅማ ከተማ ቆይታ ያደርጋል። ጅማ ብዙ የሚታይ ነገር አላት፣ ብዙ የሚነገር ነገር አላት።
እንግዲህ ጥንታዊ ከተማ ከሚባሉት አንዷ ጅማ ነች። ጅማን ደግሞ ጠቅለል አድርገን አንድ ቦታ ልናሳያቸው ነው። ከጀርባችን የጅማ ሙዚየም ይገኛል። በአብዛኛው ከአባጅፋር ጋር የተያያዘ ታሪኮች፣ የመገልገያ ቁሳቁሶችና ምንድን ነው ከዛ በኋላ ያሉትንም የጅማንና ጅማን የረገጡ ሰዎች ጭምር ሁሉ ታሪክ ያለበት ቦታ ነው። ሰብሰብ አድርገን ከቱሪዝም አንጻር ለተመልካቾቻችን እናደርሳለን።
አዎ፣ ብዙ የሚታዩ ነገሮች አሏት ጅማ። ቡና መገኛዋ ነው። ይሄ ራሱ አንድ የራሷ brand ነው ወይም ደግሞ የራሷ መለያ ነው ማለት እንችላለን። የወንዝ ዳር ዳርቻ ልማቶች አሏት። የተለያዩ ለኢንቨስትመንት ምቹ ነች። እንደውም ድሮ ሰው ኑሮ አልሆንልህ ካለው እስኪ ጅማ ደርሼ ልምጣ፣ በሬ የምገዛበት እንኳ ይዤ እመጣለሁ ይል ነበራሉ። ስለዚህ እንደዚህ ለስራ ምቹ የሆነች ከተማ ነች። ስለዚህ በተለያየ መንገድ እዚህ ሰው ቢመጣ ብዙ ነገሮችን ማየት መስራት ይችላል እና አንዱ መዳረሻዋን ነው ሙዚየሟን ለማየት የወደድነው።
ልክ ነው። ንጉስ አባጅፋር ከ55 ዓመት ያክል ጅማን አስተዳድረዋል። ሙዚየሙ ደግሞ 1972 ዓ.ም ከ42 ዓመት በፊት ነው የተቆረቆረው። ብዙ ታሪኮችን በውስጡ ይዟል። ለተመልካቾቻችን በጅማ ከተማ መጥተው ጅማ ያላትን ታሪክ በአንድ ቦታ ማግኘት ሲፈልጉ ይህ የጅማ ሙዚየም አንዱ መዳረሻ ሊሆናቸው ይችላል። እኛም ዛሬ በዛ ቆይታ እናደርጋለን።
እውነት ነው። አባ ጅፋር ለጊዜው እድሳት ላይ ነው። ጠቅለል ብሎ ግን ታሪክን ሊያስቃኘን ወደሚችል ሙዚየም ነው የምናመራው። አብራችሁን ቆዩ። ጅማ ስትመጡ ልታዩቸው ከሚገባቸው አንድና ዋነኛው ነገር እናስቃኛቸዋለን።
ልክ ነው። አብራችሁን ሁኑ። ዓለም ሸማች ነው፣ ፋና ቴሌቪዥን ነው። ፍሬህይወት በላይና ናትናኤል ሲሳይ መሰናዶቹን እየመራ ነው ለእናንተ እናደርሳለን። ከስቱዲዮ ደግሞ በርከት ያሉ ባልደረቦቻችን በመሰናዶችን እያዘጋጁ ከእናንተ ጋር ይቆያሉ። ዘላለምና ኤርሚያስ ደግሞ በካሜራና በ directing በኩል አብረውን ናቸው።
አብራችሁን ሁኑ። እናንተም አብራችሁን ናችሁ።
ዓለም ሸማች ነው። አባጅፋር እየታደሱ ነው ናቸው።
እንዴት ናችሁ? ሰላም ናችሁ?
ሰላም ነው።
አለን።
ነጅብ እባላለሁ። ነጅብ ራያ እባላለሁ። የጅማ ሙዚየም ተጠሪና የቅርስ ሰብሳቢ ነኝ።
አቶ ነጅብ እንበል፣ ልጅ ነህ ግን።
አንቱም በል አንተም በል።
ሁለቱም ያስኬዳል፣ ችግር የለም።
አቶ ፈልጎታል።
ፈልጎታል ማለት ነው።
ጅማን እየተዟዟርን እየጎበኘን ነበርና እንደው ሁሉንም አይተን አንጨርስና ትላንትና ጅማ ምን ነበረች፣ ዛሬስ እንዴት ናት የሚለውን በአንድ ሙዚየም ጠቅልለን ብናሳያቸውስ ብለን መጣን።
ደስ ይለናል። እኛም በትልቅ ብዙ ነገሮች አሉት። በተለይ ጅማ ሲባል የጅማ ታሪክ ሰፊ ታሪክ ነው። ብዙ ነገሮች አለው። በአብዛኛው እንግዲህ እነዚህ ነገሮችን የታሪካዊ ዳራዎችን በአብዛኛው ማግኘት የሚቻል በሙዚየም ውስጥ ነውና ይሄ ሙዚየም ደግሞ በተለይ አባጂፋር ጅማ ላይ የነበሩ ማህበረሰቦች ሲጠቀሙበት የነበሩ ቅርሶችን በስፋት ይዟልና አብረን ማየት እንችላለን። ደስ ይለናል።
ደስ ይለናል።
ስለዚህ ቆይታ እናደርጋለን እዚህ ከተመልካቾች
ደስ ይለናል። በጣም ብዙ ነገሮችን ይዞ የሚገኝ ሙዚየም ነው። ያው የምትመለከቷቸው ቅርሶች እንግዲህ በተለይ ከ150 ዓመት በፊት የነበሩ እሳቸው አባታቸው እንደዚሁም በእሳቸው ዘመን የነበሩ ማህበረሰቦች ሲጠቀሙባቸው የነበሩ የተለያዩ ቅርሶችን የያዘ ነው።
ላይ ይማርካል በጣም። የእንጨት የእደ ጥበብ ውጤቱ ከዛ ጀምሮ ያለ ነው ማለት ነው።
በደንብ እንጂ። በተለይ ለጅማ እኮ 19ኛው ክፍለ ዘመን ወርቃማ ዘመን ነው። በተለይ በአባጅፋር ሁለተኛ ዘመን በእንጨት፣ በብረታ ብረት፣ በአልባሳት፣ በብረት ስራ ሁሉ፣ በሸክላ ስራ የምትታወቅበት ዘመን ነው እና ያ ነገር ነው አሁንም ቀጥሎ እንግዲህ ማህበረሰቡ ያንን አስቀጥሎ እየሰራ ያለው። በከተማችን ዞር ዞር ብላችሁ ስታዩ የእንጨት ስራ ውጤቶች፣ የብረታ ብረት፣ የሸክላ በስፋት የቆዳም ስራ የምታገኙበት ነውና እኛ ዛሬ ጀመርነው ሳይሆን እሳቸው ቀድሞ ያስጀመሩት ስራ ነው፣ ያስቀመጡልን ነው።
ይሄ ዙፋናቸው ይመስላል።
አዎ፣ እንግዲህ ይሄ የምትመለከቱት በእሳቸው ዘመን ያው ፍርድ ቤት ላይ ንጉሱ የሚቀመጡበት ዙፋን ችሎታቸው ነው። ይሄ በቤተ መንግስት ሁለት ፍርድ ቤት ነበራቸው አባ ጅፋር። አንደኛው የሸሪያ ፍርድ ቤት ነው። ሁለተኛው ደግሞ የእሳቸው የሚመሩት የፍርድ ሂደት አለ። ያ የሚቀመጡበት ዋና መቀመጫቸው ይመስላል። ዙፋን ችሎት የምትባለው እቺ ነች ማለት ነው። እቺ በትረ ስልጣናቸው ወደ ሚዛን መጠቆሚያ ነው። ይሄ ሚዛን የሚመዘንበት ነገር የለም። ነገር ግን የሚሰጡት ፍርድ ፍትሐዊ፣ ሀቀኛና ሚዛናዊ መሆኑን ማመላከት የተዘጋጀ የፍትህ ሞዴል ነው። ሌላው እዚህ ላይ ካቴና እናገኛለን። በተለይ ይሄ ካቴና እዚህ የተዘጋጀ፣ በነገራችን ላይ በኢትዮጵያ ታሪክ እኮ የመጀመሪያውን አካፋና ሚስማርን ለኢትዮጵያ ሕዝብ ያስተዋወቁት አባ ጅፋር ናቸው። አካፋ ከኦሮምኛ word የተወሰደ ነው፣ አካፉ ከሚል የተወሰደ ነው እና ያው አዲስ ነገር ሲገኝ ለንጉሰ ነገስት ነው የሚላከው፣ ለአፄ ምኒልክ ነው የተላከላቸው እና አፄ ምኒልክ የኦሮምኛውን ስለማይችሉ አካፉ የተባለውን አካፋ አሉት፣ አካፋ ነው ቀረ ማለት ነው። ሌላው እዚህ ጋር እንግዲህ አሁን ላይ የምንመለከተው ከ100 ዓመት በፊት የተዘጋጀች መጸዳጃ ነች። አሁን ለኛ ትልቅ ሆቴሎች ውስጥ ወይም በቤታችን የምናገኝ ሴራሚክ ነው የምናየው። ነገር ግን መጸዳጃንም ራሱ ለኢትዮጵያ ሕዝብ ያስታውቁት አባ ጅፋር ናቸው ለመጀመሪያ ጊዜ፣ በተለይ movable ተንቀሳቃሽ ነው ማለት ነው እና ይሄ በጉዞ ወቅትም በቤተ መንግስት ይጠቀማሉ። በጉዞ ወቅት እንዴት ይጠቀማሉ? ጉድጓድ ነው የሚቆፈረው፣ ይቀመጥና ይጠቀማሉ። ምክንያቱም መሀሉ ክፍት ነው። ከዛ በኋላ ጉድጓዱን መዝጋት ነውና ተንቀሳቃሽ መጸዳጃ የአባ ጅፋር ሁለተኛ የመጀመሪያ ግኝት ነች ማለት ነው። እና በዛ ዘመን ስለ ንጽህና ያላቸው አጠባበቅ ራሱ በጣም የሚደንቅ ነው እና አሁን ለአሁኑ ትውልድ ትልቅ ትምህርት የሚሆን ነው። ወደዚህ ስመጣ ደግሞ ከአንድ ግንድ የተፈለፈለ የአባ ጅፋር መመገቢያ ማዕድ ነው የምናገኘው። በዘመናቸው በዚህ ነው እንግዲህ በዚህ ላይ ሲመገቡ የነበረ ነው። በዚህ ላይ ከ20 እስከ 38 የሚደርሱ የጅማ ባህላዊ ምግቦች የአረቦችንም ጨምሮ ይቀርብላቸው ነበር በዛ ዘመን ማለት ነው።
ከወጥ እንጨት የሚሰሩ የሚፈለፈሉ ናቸው።
ከአንድ ግንድ ነው ሁሉ የምንመለከተው። በተለይ የዋንዛ እንጨት ተመራጭ ነውና እድሜው በጨመረ ቁጥር ጥንካሬ በጨመረ ስለሚሄድ እነሱ ይህንን ነው ተጠቅመው እንግዲህ ለዚህ ትውልድ ትተውት ሄዱት። አንዱ ትልቁ ቅርስ በሙዚየማችን የሚገኘው አንዱ ደግሞ ይሄ ነው፣ ወጥ ነው። መሮን በመጠቀም በእጃቸው ነው ሁሉን የምንመለከተው። ዛሬ ማሽን እንኳን መስራት የሚከብደውን ነገር በዛ ዘመን እነሱ ግን በእጅ ተጠቅመው በተለይ መሮን በመጠቀም ይህንን መሰል ግንድ ከአንድ ወጥ እንጨት ፈልፍለው ይህን እንግዲህ ሰርተው አሁን በቅርስነት ደግሞ እያገኘን ይገኛል ማለት ነው። ወደዚህ ስንመጣ ደግሞ ከ100 ዓመት በፊት የነበረ የእሳቸውን ቁም ሳጥን ነው እያየን የምንገኘው። በተለይ ይህ ቁም ሳጥን አሁን ካለው ጋር ተመሳሳይ ነው የሚመስለው፣ በሚገምት አሁን የተሰራ ነው የሚመስለው፣ ግን ከ100 ዓመት በፊት የነበረና ንጉሱ እንግዲህ ባህል አልባሳታቸውን የሚያስቀምጡበት ነው። በተለይ ይሄ ቁም ሳጥን ሌላ ታሪክ አለው። ምክንያቱም ከአባጅፋር ቁመት ጋር በትክክል የተዘጋጀ ቁም ሳጥን ነው። ምክንያቱም አባጅፋር ቁመታቸው 2 ሜትር ከ10 ነው። ክብደታቸው 150 የደረት ስፋት 1 ሜትር ነው። ግዙፍ ናቸው እና 2 ሜትር ከ10 ስንል ዝም ብለን ሳይሆን እዚች ጋር የምንመለከታት የፊት መስታወት እሳቸው እዚህ ጋር እኔ ያለሁበት እዚህ ጋር ቆመው ፊታቸውን የሚመለከቱበት እና ረጅም መሆናቸውን አንዱ የሚያረጋግጥልን ቁም ሳጥን ይሄን ይመስላል። እቺ ጌጥ ከህንድ ናት። መስታወትም import ነው የሚደረገው፣ ከህንድ የመጣ ነው። የተቀረው ግን እዚሁ በማህበረሰቡ ሙያ ተጠቅመው አሰርተው እንግዲህ አሁን ላለው ትውልድ ትተውልን አልፈዋል። አሁን በቅርስነት እናገኘዋለን ማለት ነው። ወደ ቀጣይ ቅርስ እንሄዳለን። እዚህ ጋር የምንመለከታቸው ሌሎች ሶስት ቅርሶች አሉ። ይሄ የቁርአን ማንበቢያቸው እንደዚሁም የእግር መታጠቢያ ገበቴ ውዱ ማድረጊያቸው ነው። በዛ ዘመን ሲጠቀሙበት የነበረ የልጅነት የጉዞ ወቅት ረፍት ማድረጊያ ወንበር፣ እንደዚሁም የልጅነት አልጋቸውን በተለይ ለ15 ዓመት ብቻ የተኙበትን አልጋ ነው የምናየው፣ በተለይ ከእናታቸው ጋር ማለት ነው ከንግስና በፊት። ወደዚህ ስንመጣ ደግሞ እንግዲህ ያው ከአንድ ግንድ የተፈለፈለ ሌላ ሸክላ ቢመስላችሁ ነገር ግን እንጨት የሆነ ከአንድ ግንድ የተፈለፈለ የልብስ ማጠኛ ጋናቸው ነው። በተለይ ዝባል ያለምንም ጭስ ጥርኝ ያለ ባህላዊ ሽቶን በመጠቀም ያ ከገባ በኋላ ልብሶች ታጥቦ ይደርቁና ውስጥ እንዲገቡ ይደረጋል። ማታ ማታ ይዘጋል።
ሽቶ ወይ spray ነፍጠሽ እንደምትወጪ።
የለም በጣም እና የሚያውድ ምርጥ የልብስ ማጠኛ ጋናቸው ነው። እንግዲህ ከአንድ ግንድ የተፈለፈለ በሚገርም ሁኔታ ያው እዚህ ጋር መታችሁ ማየት ትችላላችሁ። ጥልቀቱ አንድ የ4 ዓመት ልጅን መደበቅ የሚችል
በጣም ሰፊ ነው።
እና ከአንድ ግንድ የተፈለፈለ ነው እና ይሄ የእሳቸው የልብስ ማጠኛ ጋናቸው ነው።
ደስ የሚል ጠረን አለው ውስጥ።
አሁንም ድረስ ሽታው ራሱ አልለቀቀም፣ እስካሁን ድረስ አለ። ይሄ እንግዲህ ከ150 ዓመት በፊት የነበረው ነው።
በጣም የሚማርክ ጠረን አለ።
ይሄን ይጠቀማሉ። እችኛዋ ደግሞ የምንመለከታት ሌላው የባህላዊ በተለይ ከአልኮል ነፃ የሆነ የማር ጁስ ማዘጋጃ ጋን ይባላል። አሲር ይሉታል አረቦቹ። ምክንያቱም ሉብናኖች ነበሩ፣ አርመኖች ነበሩ፣ ህንዶች ነበሩ፣ በቤተ መንግስት ዙሪያ የመኖችም ነበሩና ይህም ባህላዊ የሆነ ከአልኮል ነፃ የሆነ የማር ጁስ የሚያዘጋጁበት በተለይ የአባታቸው ነው። ከ157 ዓመት በፊት የነበረ ወደ 100 ሊትር ፈሳሽ ይዛል። በሚገርም ሁኔታ የማር ሰፈፉንም እዚህ ላይ ማግኘት እንችላለን። ምክንያቱም ማር የመቆየት አቅም አለውና እና በዛ ዘመን የምትመለከቱትን አሰርተው እንግዲህ አባታቸው ይጠቀሙበት የነበረ የ non alcoholic የሆነ የማር ጁስ ማዘጋጃ ጋን ወይንም አሲር ይሉታል። የአሲር ማዘጋጃ ነው። ወደ ቀጣዩ ክፍል እንገባለን።
ወደዛኛው ክፍል ከመሄዳችን በፊት አንድ ፕሮግራም ከስቱዲዮ እንምራ። ከዛ በፊት ግን በጣም ይደንቀኛል። እኔ ብዙ ጊዜ የተለያዩ አካባቢዎች ስንሄድ እንደዚህ አይነት የንጉሳዊ ስርዓት የሚከተሉት ወደ ደቡብ ወላይታ ብትሄጂም፣ ወደ ሰሜኑም፣ ወደ ኦሮሚያውም ብትሄጂ ያለን የንጉሳዊ ስርዓት፣ የአስተዳደር ስርዓት፣ የባህሉ፣ የዘመናዊነታችን ጥግ፣ ቀዳሚነታችንን ሳስበው እጅግ በጣም ነው የሚገርመኝና ጅማም በቃ በጣም የሚያስገርም አይነት።
እኔ ደግሞ እጅግ በጣም ነው የማዝነው። ትላንት ምንም ነገር ባልነበረበት ይህንን ነገር የሰሩ አባቶቻችን ብዙ ነገር አውርሰውን ሄዱት። ይኸው ዛሬ ታሪካቸውን እየተናገርን እያየን እየተደመምን ነው ያለ ነው። እኛስ ምንድን ነው እየሰራን ያለ ነው? ቢያንስ ሞራላቸውን፣ ህዝብ መውደዳቸውን፣ ሀገር መውደዳቸውን ብዙ ነገር ብቻ ስሜት ይፈትናል።
ልክ ነሽ።
እና እኛስ ምንድን ነው የምንሰራው? ነገ እኛ ልጆቻችን ምንድን ነው የሚያወሩልን የሚለውን ነገር ማሰብ ያስፈልጋል።
ልክ ነው። ገንዘብም ሆኖናል። ከዛው ጎን ለጎን አሁን ላይ ከቱሪስት ፍሰቱ ከሚገኝ፣ ከቱሪስት ገቢ ከሚገኙ በአስተዳደር ስርዓቶቻችን ያለፉትን ቅርሶቻችንን በማስጎብኘት የሚዳሰሱ የማይዳሰሱ ቅርሶች አሉን። ሰፊ ቦታውን የሚይዘውም ይሄ ነው። ገንዘብም ለእኛ ሰጥተውናል። ሰዎች አይተው ይደመማሉ። የነበረንን ስልጣኔ ያደንቃሉ። እጅግ የሚደንቅ ነው።
አዎ። ወደ ስቱዲዮ ሄደን አንድ ፕሮግራም ተከታትለን ተመልሰን እንገናኛለን። የትዝታን ፕሮግራም ነው የምናገኘው። ትዝታ ደሳለኝን የእሷን ፕሮግራም አይተን እኛ እዚሁ አባጅፋር ታሪክ በአጠቃላይ በጅማ ዙሪያ ያሉ ታላላቅ ቅርሶችን፣ ማንነቶችን፣ ባህሎችን እየዳሰስን ከእናንተ ጋር ቆይታ እናደርጋለን። አብራችሁ ነው።
እዚህ ክፍል በአብዛኛው የምንመለከታቸው በዛ ዘመን የነበሩ የተለያዩ ባህል አልባሳቶች ናቸው። በተለይ ንጉሱ አባጅፋር ከተለያዩ የአረብ ነገስታት ግንኙነት ነበራቸው እና ከእነሱ የተላከላቸው እንደዚህም በእሳቸው ዘመን የነበሩ ጅማ ላይ የነበሩ ጎሳዎች ሲጠቀሟቸው የነበሩ ባህል አልባሳቶች ይገኛሉ። እዚህ ጋር የምናያቸው ካባዎች ሁለቱ የሳውዲ አረቢያ ካባዎች በዕለተ ዓርብ ወይም ጁማ ዕለት በምንለው ቀን የሚለብሱት ካባዎች ናቸው። ሁለቱ ወርቀ ዘቦ የሚባለው ካባ ነው። ዘፈንም አለው አይደል? እና ይህም ካባ ከግብፅ ንጉስ ከንጉስ ፋሩቅ የተበረከተላቸው ናቸው። ሁለቱም በዕለተ አውደ ዓመት የሚለብሱት ደግሞ እዚህ ካባ ውስጥ ያለው የአራቱ ባለቤቶቻቸው እንደዚሁም የስድስተኛ ሚስታቸውን አበሻ ቀሚስ እንመለከታለን። በተለይ አበሻ ቀሚስ ታሪካዊ ነው። በነገራችን ላይ በተለይ ጅማ ላይ ቅድም እንደገለጽኩላችሁ 19ኛው ክፍለ ዘመን የወርቃማ ዘመን ነው። በተለይ በአባጅፋር ዘመን በእንጨት፣ በብረት፣ በአልባሳት፣ በሸክላ፣ በጥጥ በተለይ በደንብ የምትታወቅባት ነውና በተለይ አልባሳት ጅማ ላይ ብቻ ሳይሆን ወደ ቤተ መንግስትም ሰዎች ይሄዱ አባጅፋር ልኳቸው ይሰራ እንደነበር ታሪክ ይዘግባል። በተለይ በአንድ ወቅት የፈንጣጣ በሽታ ይከሰትና ከተወሰነ ጊዜ በኋላ ንግስት ጣይቱ ብጡል ለአባጅፋር ደብዳቤ ጽፎ ነበር። ደብዳቤው ሙዚየማችን ይገኛል። ምን ይላል ደብዳቤው? ማህተሙ ራሱ ጣ ነው የሚለው፣ የጣይቱ ብጡልን ስም የያዘ ማለት ነው። ጣይቱ ብርሃነ ዘኢትዮጵያ ድረስ ከአባጅፋር እንደምን ከርመሃል? የሰደድክልኝ እነዛ ጥልፍ ጠላፊዎች አንዱ ፈንጣጣ ቢታመም ሌሎቹ ደንግጠው ትተው ስለመጡ የአንተ አይነት ጥለቱ የሚያምር ባህላዊ አልባሳት የሚሰራልኝ ሰው አጥቼ የተቸገርኩ ነውና ይህ ደብዳቤ እንደደረሰ ሰዎቹንም ፋብሪካውንም ላክልኝ። ጳጉሜ 1 1890 በአዲስ አበባ ተጻፈ ይላል። በተለይ ከዚህ ደብዳቤ የምንረዳለን አንደኛ ባህላዊ አልባሳቱ ወደ ጥበቡ ምን ያክል ተፈላጊ እንደነበር፣ ሁለተኛ ደግሞ በነገስታቱ መካከል የነበረውን ቀረቤታ በደንብ የምንረዳበት ነውና በሙዚየማችን ይገኛል። እንደዚሁም አጠገቤ ጋር ሌላው ትልቅ አልጋ አለ። ይህ አልጋ እንግዲህ ኢትዮጵያ የተመረተ ሳይሆን ከጥንቷ ዛንዚባር ከአሁኗ ታንዛኒያ የተላከላቸው ነው እና በዛ ዘመን የላከላቸው ንጉስ ሱልጣን በርጋሽ ቢን ሰኢድ ነው የሚባለው። ያ ንጉስ እንግዲህ በውል አያውቃቸው በደብዳቤ ነው የሚላላኩትና ይህን አልጋ ነው የላከላቸው የዛሬ 107 ዓመት። ከተላከላቸው በኋላ እንግዲህ አባጅፋር ለመተኛት አሉ ናቸው፣ ምክንያቱም አይበቃቸው ረጅም ናቸውና በተፈጥሮ እና መልሶ ደብዳቤ ጽፈው ነበሩ። አባጅፋር የሰደድክልኝ አልጋ ደርሶኛል፣ ግን ለመቀመጥ እንጂ ለመተኛት አልሆነኝም ብሎ ነው መልሶ የጻፉትና ይሄ አልጋ እንግዲህ 107 ዓመቱ ነው። ከጥንቷ ዛንዚባር ከአሁኗ ታንዛኒያ የተላከልን። ወደ ቀጣይ ክፍል ደግሞ እየዞር ዞር እያልን እናያለን። ወደዚህ ስንመጣ እንግዲህ የተለያዩ ቅርሶችን ነው በዚህ ክፍል ማየት የምንችለው ማለት ነው። በተለይ እዚህ ጋር ዲቢ አለ በሞሊድ ወቅት የሚጠቀሙበት፣ እንደዚሁም የጣሊያን የመጀመሪያ ሬዲዮ እናገኛለን። ጣሊያኖች ጅማ ላይ ተከሉት በ1928 አካባቢ። ይሄ ፕሮፓጋንዳቸውን የተለያዩ አዋጆችን ማስተላለፍ የሚጠቀሙበት ነውና ወደዚህ ስንመጣ ደግሞ የተለያዩ ከቅል የተዘጋጁ የወተት ማለቢያ እንደዚሁም እንጀራ ማዞሪያ የሚጠቀሙበትም የነበረ ነው። የእንጨት ትራሶች አሉ። ቦራቲ ይባላሉ በኦሮምኛ፣ ባህላዊ ትራሶች ናቸው። በርኩማም አለ። በተለይ ሀመር ሙርሲ አካባቢ የነበረ በባህላዊ ቅርስነት ተይዞ ያው በሙዚየማችን እናገኛለን። ወደዚህ ስንመጣ ደግሞ በተለይ ባህላዊ ጌጣጌጦች የስድስቱ ሚስቶቻቸው ጌጦችን የምናገኘው ከብር የተዘጋጁ ናቸው። በተለይ የእግር ላይ፣ የግንባር ላይ፣ በተለይ ኩልም አለ በስፋት ስርኩል የምንለው ተፈጭቶ የሚጠቀሙበት። በሚገርም ሁኔታ ሽቶም እናገኛለን። ከ150 ዓመት በፊት የነበረች ከነ ብልቃጧ ሽቶም እዚሁ ፋብሪኬት ነው ተዘጋጅቶ ይጠቀሙበት የነበረ ነው። ወደዚህ ስንመጣ የስጦታ እቃዎችን ነው የምናገኘው። ከፐርሺያ ከጥንቷ ከዛሬዋ ኢራን የተሰጣቸውን ከሳውዲ የመጣላቸው ስጦታ ነው። እነዚህ ማንቆርቆሪያዎች፣ ይሄ ሻማ ማስቀመጫ ከሳውዲ ነው። ከሀገር ውስጥ እንግዲህ ከአፄ ምኒልክ ለአባጅፋር የተበረከተ ስጦታ ነው እና በተለይ አባጅፋርና አፄ ምኒልክ ጥብቅ የሆነ ግንኙነት ነበራቸው። በሚገርም ሁኔታ በተለይ አባጅፋርን ቅርስ እንጦጦ ማርያም እናገኛለን። የአፄ ምኒልክን ስጦታ ደግሞ በጅማ ሙዚየም በስፋት እናገኛለን እና የእሳቸውን ስጦታ ነው የምናገኘው። ማህተም ያለበትን በተለይ እሳቸውን ያረፉበት እናገኛለን። እነዚህ ሁለቱ ከሳውዲ የመጡ ናቸው። ሌላው የእጅ ላይ አምባራቸውን እናገኛለን። እንግዲህ የንጉሱም በተለይ ከዝሆን ጥርስ የተዘጋጀላቸው፣ እንደዚሁም የተለያዩ ሚስማሮች፣ በኢትዮጵያ ታሪክ የመጀመሪያው ሚስማር እንግዲህ ጅማ የመጀመሪያው ግኝት ነች በአባጅፋር ዘመንና አካፋን ጨምሮ ሚስማሩን እንግዲህ በስፋት እዚህ ውስጥ እናገኛለን። ወደዚህ ስንመጣ እንግዲህ የተለያዩ ባህላዊ ጦር መሳሪያዎችን ነው የምንመለከተው። እነዚህ የምንመለከታቸው በዛ ዘመን እንግዲህ የተጠቀሙባቸው በተለይ ሶስት አይነት ጦሮች አሉ። ባለ አንድ ከነጋሻው የሚያዝ አለ። ባለ ሁለት ደግሞ የስርወ መንግስቱ ምልክት ነው የጅማ። ባለ ሶስት ደግሞ በተለይ ልዩ መልእክተኛቸው ፖስታ የሚያመላልሱበት ነው እና በዛ ሲጠቀሙበት የነበረ ነው። በተለይ እዚህ ውስጥ አሁን ሰፋፊ ጋሻዎች ነው። ሁለቱ ጦሮች አባጅፋር በአድዋ ጦርነት ምክንያት ይዘውት የተንቀሳቀሱት አድዋ ላይ ይዘውት የተሳተፉ ጦር መሳሪያዎችን ነው እዚህ ውስጥ እያየን ያለ ነው።
ተመልካቾቻችን እንግዲህ የእኛ የጅማ የሙዚየም ቆይታችን ይህን ይመስላል። ትላንትናችንን እያሰብን ዛሬም በቁጭት ራሳችንን እየመረመርን ሁለት አይነት የተዘበራረቀ ስሜት እያስተናገድን ያለ ነው። ግን እጅግ በጣም ድንቅና የሚመስጥ ታሪክ ባለቤቶች እንደሆን ብዙ ማረጋገጫዎች አሉ።
ልክ ነው። ከመገልገያ ቁሳቁሶቹ ጀምሮ እስከ ጦር ሜዳ ውሎ የሚጠቀሙበት የሕክምና መሳሪያዎቻቸው፣ አንዳንዴም ደግሞ ሃይማኖታዊ ድርጊቶችን የሚከውኑባቸው ጭምር በዛ ዘመን ሊታሰቡ ይከብዳሉ የሚባሉ ዛሬ ብዙ የኮረጅናቸው የሚመስሉ የፈጠርናቸው ግን የኮረጅናቸውን ነገሮች የሚያጋልጡብን ቦታዎች አንዱ የሀገራችን ውስጥ የምናያቸው ሙዚየሞች ናቸው። በየክልላቱ ስንሄድ ያሉን ታሪኮች፣ የአስተዳደር ስርዓታችን እጅግ የሚያስደምም፣ ሉዓላዊነታችንን ነፃነታችንን ለማስከበር የሄድንበት ጥግ፣ የአስተሳሰብ መጠናችንን የሚያሳይ፣ ከፍታውን የሚያሳይ፣ ዛሬያችንን ደግሞ በትዝብት እንድንመረመር ከሚያደርጉን ቦታዎች አንዱ ይሄ ነው። ጅማም ያየ ነው ይህንኑ ነው።
አዎ፣ ታሪክ አለው ቅርስ አለው፣ ታሪክ ያለው ቅርስ አለው ይባላል እና ቅርስ የሌለው ሰው ማንነቱን አያውቅም አይነት ነገር ነው።
ልክ ነው።
ስለዚህ ብትመጡ ጅማ ከተማ ከመጣችሁ አደራ የምንላችሁ
ይሄንን
ቢያዩትና ሰው ሁሉ አይቶት እንደው የኔን አይነት ስሜት ቢሰማው ደስ ይለኛል።
ልክ ነው።
በጣም የተዘበራረቀ ስሜት አለው፣ ግን እጅግ ውብ ነው። ደግመን የምንለው መታችሁ ጎብኙት ነው።
ልክ ነው። የኋላ ታሪካችሁን ሸምቱ ነው የምንለው። እኛ እንቀጥላለን። ቀሪ ክፍሎች አሉ። ወደ ስቱዲዮ እንሄድና አንድ መሰናዶ ተከታትላችሁ ተመልሳችሁ ስትመጡ እዚሁ ጅማ ሙዚየም ውስጥ ነው የምንገናኘው። ዓለም ሸማች ነው፣ ፋና ቴሌቪዥን ነው። አሁንም ይቀሩናል ክፍሎቹ። አሁንም መደመማችንን መገረማችንን እንዲሁም መታዘባችንን ራሳችንን እንቀጥላለን።
ወደዚህ ስንመጣ እንግዲህ እዚህ ክፍል በተለይ ለየት ይላል። የተለያዩ ጦር መሳሪያዎችን የምናገኝበት ክፍል ነው የምንገኘው። እነዚህ ከባድ መድፍ፣ የመካከለኛ መድፍ፣ የ50 ካሊበር ቀለሃ፣ እንደዚሁም ድግም መትረየስ፣ እንደዚሁም ባለዋ መትረየስ አለ። እነዚህም ከጣሊያን የማረክ ናቸው።
የትኛው?
በሁለተኛው ወራ 1908 ይዞት ገብቶ 33 ላይ ሲወጣ ጅማ ላይ እንግዲህ ያው የተማረኩት እነዚህ ጦር መሳሪያዎች ናቸው። በከፊል ነው። ወደዚህ ስንመጣ እነዚህ ረጅም አልቤን፣ አጭር አልቤን በተለምዶ ቁመህ ጠብቀኝ የምንላቸው መሳሪያዎች፣ አገልግል ቺቺ አለ፣ ስናይፐር አለ፣ እንደዚሁም ዝናር አለ። በተለይ እዚህ ጋር ያለችው ለየት ትላለች። ከዘራ ነው። ሰባት ቀላይ ጎርሳል እንደ ጀምስ ቦንድ ኬንን እንደ ፊልም ላይ እንደምናየው እንደ ከዘራም እንደ መሳሪያም ነው። ይሄ የሱዳን ስሪት ነው። ወደዚህ ስንመጣ ደግሞ የምንመለከታቸው የተለያዩ ባህላዊ የጦር መሳሪያዎች እነዚህ ሴፍና ጎራዴዎች ናቸው በአብዛኛው። ከዚህ ውስጥ እንግዲህ ለየት ያሉት ጎራዴ ከነሰገባው ከአጼ ምኒልክ ለአባጅፋር የተበረከተ ስጦታ ነው። ሻቡላ መሰል ጎራዴ ከፈረንሳይ፣ እንደዚሁም ጊሌ ከአፋር የተላከላቸው ነው እና የተቀሩት ግን በባህላዊ መንገድ ተቀጥቅጠው በዚህ ተሰርተው ንጉሱ ሲጠቀሙባቸው የነበሩ የጦር መሳሪያዎች ናቸው።
ወደዚህ ስንመጣ ደግሞ የምንመለከታቸው የደቡብ ብሔር ብሔረሰቦች ህዝቦች የተለያዩ ባህላዊ ጌጣጌጦች ናቸው። እነዚህ እንግዲህ በ1965 ጅማ በከፋ ጠቅላይ ግዛት ርዕሰ ከተማ ስር ተብላ በምትጠራበት ሰዓት የተሰበሰቡ ቅርሶች ናቸው። የቤንች ሱርማ ሐመር ጋምቤላ አካባቢ ጌጣጌጦች ናቸው። ዙምባር አለ። እንዲሁም ገሳ ቤንች አካባቢ የሚለበስ ባህላዊ አልባሳት ነው። ተንጌ ሚዛን ቴፒ አካባቢ የሚለበስ ባህላዊ አልባሳት አለ። ድንጉዛን ጋሞ አካባቢ የሚለበስ ሌላው ስከርባቸውን ባህላዊ አልባሳት እናገኛለን። ወደዚህ ስንመጣ ደግሞ የአፄ ኃይለስላሴን የክብር ዙፋን ነው የምናገኘው። ይሄ 1965 አፄ ኃይለስላሴ ጅማ መጥቷሉ ከንግስት ጁሊያና ጋር። የዛኔ የጅማ ህዝብ ለክብራቸው ያዘጋጀው ስጦታ ነው። በእንጨት ላይ ወርቅና ናስ ቅብ ነው። ይህንን ለማዘጋጀት 146 ሺህ የሰዓቱን ገንዘብ ነው የፈጀው። በታሪክ ግን አፄ ኃይለስላሴ በሚገርም ሁኔታ 20 ደቂቃ ብቻ ነው የተቀመጡበት። ወደ ቀጣይ ክፍል ደግሞ እንሄዳለን። ወደዚህ ስንመጣ እንግዲህ የተለያዩ ፎቶዎችን ነው የማሳያችሁ። እነዚህ የምንመለከታቸው እንግዲህ ንጉሱ አባጅፋር ፎቶዎች ናቸው። ቤተ መንግስታቸው አሁን በእድሳት ላይ የሚገኘው መስጊድ አፉርተማ የአባጅፋር መካነ መቃብር የሚገኝበት ስፍራ ነው። ይሄ በጅማ ታሪክ ቀደምት መስጊድ ነው። ከ157 ዓመት በፊት የተገነባ። አፉርተማ የሚለው ስያሜ ራሱ የአርባዎቹ ዑለማ መስጊድ ማለት ነው እና ይሄ መስጊድ እናገኛለን። ሌላው ተያያዥነት ያለው ይሄ ሌላው ወቅፍ ሪባጡል አባጅፋር፣ ወቅፍ ማለት ስጦታ ማለት ነው። ለኢትዮጵያ ሙስሊም ምዕመናን ብለው አባጅፋር እንግዲህ የዛሬ 114 ዓመት በ1900 አካባቢ G+1 መካ ላይ ሰርቶ ነበር። 75 ሺህ ማርትሬዛ ብቻ ነው መሬቱን የገዙት። እንጨቱ ሚስማሩ ሁሉ ከዚህ ተሄዶ 2 ዓመት በፈጀ G+1 ቤት ሰሩ። ሀጅና ዑምራ የሚሄዱ ሰዎች እንዲያርፉበት ብለው ማለት ነው።
እኛ ግን አሁን ይገባኛል መጠየቃችን የት ነው ያለው?
ሳውዲ ላይ ነው የሚገኘው።
መካ ውስጥ ነው ያለው።
አዎ፣ መካ ውስጥ ነው። በዓለማችን የመጀመሪያ ንጉስ ናቸው። ካዕባ ፊት ለፊት ቤትን በመስራት ማለት ነው። እና ሳውዲ ሀገር ቢገኝም ንብረትን በኢትዮጵያ መንግስት ነው።
በምን ሁኔታ ላይ ነው ያለው? አሁን ይታወቃል?
በኢትዮጵያ መንግስት ስር ነው የሚገኘው። የሚታወቁ በስማቸው ነው ማለት ነው። ምክንያቱም የሰሩት ለቤተሰብ ሳይሆን ለመላ ኢትዮጵያ ለሀገር ብሎ ስለሰሩት በቅርስነት እና አሁንም እናገኘዋለን። ሰዎች service የሚገለገሉበት ነው። ወደዚህ ስንመጣ ደግሞ እንግዲህ የተለያዩ የእምነት ቅርሶችን ነው የምናገኘው። በተለይ እዚህ ጋር የምትመለከቱት በአባጅፋር ዘመን የነበሩ የተለያዩ 30 ቁርአኖች በቆዳ ላይ በተለይ በአብዛኛው የተቀረጹትን ነው የምናያቸው። እነዚህ ተንቤ የሚባል አለ፣ በአሁኑ ሰዓት የሚቀራው ሉህ እንደ blackboard ነው። አሁን በተለይ እኛ ለመማር መጽሐፍ የምንጠቀሙበት በዛ ዘመን ሉህ ይሉታል፣ ወይንም በኦሮምኛ ሉሂ ይሉታል እና ይሄን ይጠቀሙ ነበር። ይህ ቁርአን እንግዲህ ወደ 615 ገጽ በላይ ነው ያለው። እዚህ ጋር የምታዩት እንግዲህ ይህን ቁርአን በአንድ ገጽ ታትሞ እናገኘዋለን። ከግብጽ ከአልአዝሃር ዩኒቨርሲቲ ለአባጅፋር በሽልማት የመጣላቸው ነው ማለት ነው። ሌላ የኬዲቭ እስማኤል ፓሻ ጣቂ ያለ የግብጽ ጦር መሪ ነው። የሱ ስጦታ እናገኛለን። ወደዚህ ስንመጣ እንግዲህ የምናገኘው የክርስትና እምነት ተከታዮች ሲጠቀሙበት የነበረ ቅርሶችን ነው በስፋት የምናገኘው። ይህ እንግዲህ የምትመለከቱት የቅዳሴ ልብስ፣ የብራና ማስቀመጫው፣ ጽናጽል፣ መስቀል፣ ደወል የምታዩት በአጠቃላይ በግዕዝ የተጻፉ ጥንታዊ የብራና ውጤቶች ናቸው። ተጨማሪ የኢየሱስና ማርያም ምስል እናገኛለን። በተለይ በሚገርም ሁኔታ ቀለም ባልነበረበት ሰዓት የእንቁላል አስኳልና የእጽዋት ቀለምን በመጠቀም በዛ ዘመን እንግዲህ ይህንን ሰርተው ለዚህ ትውልድ አስተላልፈዋል። እንግዲህ የዛሬ 200 ዓመት የተዘጋጀ ቅርስ ነው እያየን ያለ ነው። የመጣውም ከአንድራቻ መድኃኔዓለም ከቦንጋ ነው። በአጠቃላይ እንግዲህ ለዛሬ ጉብኝታችሁ ይህንን ይመስላል። ጥያቄ ካላችሁ መጠየቅ ይችላል። ተጨማሪ
በጣም ነው የምናመሰግነው ነጂብ፣ ሁሉም ነገር በደንብ አስቃኝተናል። እንደኛ ተመልካቾች መጥተው ሊጎበኙት ብዙ ስሜቶችን ሊያስተናግዱ ይችላሉ። ትላንታቸውን ማወቅ ዛሬያቸውን ደግሞ በቁጭትና በጥያቄ ራሳቸውን እንዲያስቡ ያደርጋቸዋል። በጣም ነው የምናመሰግነው።
ልክ ነው። የሀገር ውስጥ ቱሪዝሙን የሚያነቃቁ በየቦታው ስትሄጂ መዳረሻ የሆኑ የየክልላቱ የየክልሎቻችን የሚታወቁበት በንጉሳዊ ስርዓት በሚተዳደርበትም ጊዜ መገልገያ የሆኑ ብዙ ታሪኮች አሉን፣ ድርሳናቶች አሉን። እነሱን መጠየቅ መመርመር ዛሬያችንን በደንብ እንድናውቀው ይረዳል። የሀገር ውስጥ ቱሪዝሙን የሚያነቃቃል። ሸማቾች ታሪካቸውን የሚሸምቱበት የሚያውቁበት አንዱ የጅማ ሙዚየም ነው። ዛሬ በዓለም ሸማች ቆይታ ከአስጎብኛችን ነጂብ ጋር በጣም ሰፊና ግልጽ በሆነ መንገድ አብራርቶልናል። እጅግ በጣም እናመሰግናለን።
ታላቁን አባጅፋር ታሪክ በደንብ የሚዘክር ሙዚየም ነው ስንጎበኝ የነበረው። የተለያዩ ታሪኮችም አሉበት፣ ግን በደንብ ገዝፎ የወጣው በጅማ ላይም ጅማ ስትነሳ አባጅፋር ነጥሎ ማየት አይቻልም። ከ1852 እስከ 1926 በነበረው ቆይታቸው ታላላቅ ነገሮችን ያከናወኑ ንጉስ ነበሩ። እንግዲህ ያው የእሳቸውን ታሪክ ደግሞ ይሄ ተሰርቷል ተብሎ እንደዚህ ለትውልድ የሚተላለፍበት መንገድ በዚህ መንገድ ተሰንዶ መቅረቡ በጣም ደስ የሚያሰኝ ነገር ነው። እንዳልከው ወደ ጅማ ሲመጣ ሰው ይሄንን ሳይጎበኝ እንዳይሄድ።
ልክ ነው። አባጅፋር በስልጣን ላይ ወይ ደግሞ በንግስና ላይ በነበሩበት ጊዜ ለ55 ዓመታት ያክል ቆይተዋል። በ15 ዓመታቸው ነው ወደ ንግስና የሚወጡት። እጅግ ብልህ እና ተግባቢ መሪም የነበሩ፣ እውቀትን፣ ሽግግርን፣ ስልጣኔን የሚሹ የተገበሩም ጭምር ንጉስ ነበሩ። እዚህ መሰናዶቹን እየመራን ፍሬህይወት በላይና ናትናኤል አብረናችሁ ነበርን። በካሜራው በኩል ኤርሚያስ ነበረ። በ directing ኡ በኩል ደግሞ ዘላለም ከመላው የዓለም ሸማች የ crew አባላት ጋር በፋና ቴሌቪዥን በዓለም ሸማች ዛሬ በጅማ ከተማ የጅማ ሙዚየምን ከቅርሶቻችን ጥበቃና እንዲሁም ደግሞ ከቱሪዝም መዳረሻ ከሆኑ ቦታዎች አንዱ የጅማ ሙዚየምን እውቀትን ሸምቱ፣ ታሪካችሁን ሸምቱ፣ እንዲሁም ለውጭ ዜጋዎች ደግሞ አንድ የቱሪዝም መዳረሻና የገቢ ማስገኛ የሆነን ቦታ አይተን አሳይተናችኋል።
የሳምንት ሰው ይበለን ነው የምንለው። ሳምንት በተለየ መንገድ ነው የምንጠብቃችሁ። ከሹፌራችን ፍቅሩ እንዲሁም ነጅብን አስጎብኛችንን እናመሰግናለን። መልካም ሳምንት ይሁንላችሁ። ከአዲስ አበባ ወጥተናል። በሙሉ እይታችሁ ከአዲስ አበባ ውጭ ነው የሚሆነው። በተከታታይ ይጠብቁን።
መንገዱ አያልቅም፣ ይቀጥላል። እናመሰግናለን። መልካም ምሽት።